የመርካቶ የጤና ቡድን ስፖርት ማህበር 41ኛ ዓመት ምስረታን በማስመልከት በስምንት ቡድኖች መካከል የሚደረገው ውድድር የዕጣ ማውጣት ስነ ስርዓትን በዛሬው ዕለት አከናውኗል። በቀጣይ ቀኑ በሚገለጽ ሁኔታ በአበበ ቢቂላ ስቴዲየም የሚደረገው የመርካቶና የጤና ስፖርት ማህበር የ41ኛ ዓመት ምስረታን በማስመልከት ዛሬ የዕጣ ማውጣት ስነ ስርዓት ተከናውኗል። በዕጣ ማውጣት ስነ ስርዓቱ ላይ የቀድሞ ኢትዮጵያ ቡና ዋና አሰልጣኝ ዮሴፍ ተስፋዬ፣ በተጨማሪም በኢትዮጵያ ቡና በ2003 10 ቁጥር ለብሶ መሀል ሜዳውን ሲያካልል የነበረው ዳዊት እስጢፋኖስ የዕጣ ማውጣት ስነ ስርዓቱን አከናውኗል። በዚህም መሰረት በአበበ ቢቂላ በሚደረገው የስምንት ቡድኖች ጨዋታዎች ላይ ምድብ ሀ ላይ መርካቶና አካባቢው፣ ፈረንሳይ 400 ፍቅር፣ ቀጨኔ፣ ፒያሳና አካባቢው ሲመደቡ በምድብ ለ ወሎ ሰፈር፣ ጨርቆስ፣ ገዳም ሰፈርና ፌኒክስ የእግር ኳስ ክለብ እንደተደለደሉ ያገኘነው መረጃ ይጠቁማል። በዝርዝር ወደምንመለከተው ጉዳይ እናልፋለን። ክቡራን ተመልካቾች፣ ኢትዮጵያን በመወከል በስዊድን በጎቲያ ካፕ ውድድር ላይ ሲሳተፍ የነበረው የኢዲዋይ አካዳሚ በአይስላንዱ ክለብ 25-0 በሆነ ውጤት ተሸንፈዋል። የአካዳሚው መስራችና ዋና ኃላፊ የቀድሞ የኢትዮጵያ ቡና ተጫዋች እድሉ ደረጀ ከጣቢያችን ኤንቢሲ ኢትዮጵያ ጋር የስልክ ቆይታ አድርጓል። በውይይታችን ላይም አካዳሚያችን ወደ ጎቲያ ካፕ ያቀናው ልምድን ለመቅሰምና ገቢን ለማግኘት ነው ሲል ሀሳቡን አጋርተዋል።
ዋና የምንሄድበት ዓላማ ያው experience ለማግኘት ነው። እንዲህ አይነት መድረኮች ሶስት ጠቀሜታ አላቸው። አንደኛ experience ነው። ሁለተኛ የ professional እድል ማስገኛ ናቸው። ሶስተኛ ደግሞ አብዛኛው አቅም ያለው ማህበረሰብ በተለይም ደግሞ እንደዚህ ከቪዛ ከ scholarship ጋር በተያያዘ፣ ከትምህርት ጋር በተያያዘ እንደ experience ይጠቀሙበታል። እኛ ደግሞ ያው እንደ ገቢ ምንጭ እንጠቀምበታል። እንደ ገቢ ምንጭ ስለምንጠቀምበት፣ ገቢ ምንጭ ስልክ አዲስ አበባ ላይ EDY ወደ ሶስት የሚሆኑ ቦታዎች ላይ ስልጠና ይሰጣል። አራተኛ በወዳጅነት ፓርክ ላይ ሜዳ ተከራይቶ ከመላ ኢትዮጵያ በተለያዩ social media ዎች እንዲሁም ከአዲስ አበባ መታየት የሚፈልጉ talent ያላቸው ልጆችን የምናይበት 2 ዓመት ከ6 ወር ሆኖናል። ገንዘብ እየከፈልን ሜዳ አሰልጣኝ መድበን ተጫዋቾች ሙከራ የሚያደርጉ መጥተው ታይተው ጥሩ ከሆኑ እኛ join ያደርጋሉ። ያንን ደግሞ የምናደርገው እንዲህ አይነት revenue ዎችን እየፈጠርን አቅሙ ያላቸው ተጫዋቾች ቤተሰቦች ሲመጡ ወደዛ ይዘን ሄደን ከዛ ላይ የምናገኘውን ገቢ እነዚህ አሁን ለምሳሌ ክፍለ ሀገር ያሉ ልጆች አሉ፣ ይመጣሉ። እዚህ መኖሪያ የላቸውም። እኛ ትራንስፖርት ችለን ቀለብ ሰጥተን የቤት ኪራይ ከፍለን talent ያላቸው ከክፍለ ሀገር የመጡ ልጆች በ EDY ስር ያሉ፣ አሁን ፈረንሳይ አካባቢ ከወላይታ ዞን የመጡ ልጆች training እኛ ጋር የሚሰሩ አሉ።
የኢዲዋይ አካዳሚ መስራች አሰልጣኝ ድሉ ደረጀ አክሎም እንደ ሀገር ኢትዮጵያን ወክለን ወደ ስዊድን ብናቀናም የገጠምነው የሀገራት ክለቦችን ነው ሲል ተከታዩን ሀሳብ አስደምጧል።
እንደ ሀገር ኢትዮጵያ እንወክላለን፣ ግን እዛ ጋራ EDY ነው፣ ፕሮጀክት ነው። ዓለም ላይ ያሉት ለምሳሌ ከስፔኑ ለምሳሌ ወደ 50 ምናምን team ኦች ሊያሰልፉ ይችላሉ። የስፔን ባንዲራ ሊኖራቸው ይችላል። እንደ ሀገር እንትኑ ላይ የመክፈቻ ጨዋታ ላይ ባንዲራ ይዘው ሊገቡ ይችላሉ። ግን ደግሞ ያው የእያንዳንዳቸውን ክለብ ነው የሚወክሉት። እኛም እንደ ፕሮጀክት EDYን ወክለን እንሄዳለን። እንደ ሀገር ደግሞ እዛ ሰንደቅ ዓላማችንን እናስተዋውቃለን። ጠቀሜታው ደግሞ እንደ ሀገር እዛ ጋር መቆማችን ራሱ መሳተፋችን በራሱ ጎቲያ ካፕ ትልልቅ ተጫዋቾች የወጡበት ነው። ግን እንደዛው ደግሞ በመሳተፍ ደግሞ የምታገኛቸው እድሎች አሉ። በነፃ የሚሰለጥኑ በጣም ለምን ብዙ ልጆች አሉ። የኛ አንድ ጣቢያ አይደለም የምናሰለጥነው። ባርሴሎና ሄጄ ተምሬ ከመጣሁ በኋላ 10 ክፍለ ከተሞችን ፕሮጀክት ያኔ ነው የቀረጽኩት። ወደፊትም 10 ክፍለ ከተሞች ላይ EDY አንዳንድ team ይኖረዋል ብዬ እየሰራሁ ነው ያለው። እግዚአብሔር የፈቀደ ቀን ያ ይሆናል። የዛን ጊዜ ብዙ ተጫዋቾች ይወጣሉ። የዛን ጊዜ we'll see። ከዛ ውጪ ግን ጥንቃቄ እያደረግን እንዲህ አይነት ውጤቶች የሚፈጠሩት ሰዎች ሄደው እዛ እንዳይጠፉብን ነው። ለምን experienced እንዲህ አይነት በአጋጣሚዎች ለምን አውሮፓ ሄደን ለሚይዛቸው በቃ ሪፖርት ያደረግንባቸው አሉ። ሪፖርትም ስላደረግን ነው ኤምባሲ ቪዛ የሚሰጠን።